አመለካከት ረቂቅ የአእምሮ ተግባር ነው። አካላችን ዓይን እንዳለው ሁሉ አእምሯችንም ዓይን አለው፣ የሀሳቡን ዓለም የሚያይበት። ወደዚህ ስንመጣ በዛ አይናችን እያየን የመጣ ነው። በየት በኩል ሊሂድ ብለን በዚህ በኩል ይዘጋጋል የሚለውን እናይና የማይዘጋጋ በመሰለን imagination ኣችን በነበረ መንገድ እንመጣለን። ግን ይሄ የሀሳብ አይን ደግሞ መስኮትና መነጽር አለው። እሱ ካጨለመበት imagination ምንድን እንደሚያየው የጨለመ ነገር ነው። ቀናውን ማየት አይሆንለትም ማለት ነው። ስለዚህ አንዳንድ ጊዜ ሰዎች imagination ኣቸው በጣም powerful ሆኖ attitude ኣቸው ግን negative ከሆነ ያ powerful imagination የሚያየው ነገር አሉታዊ ወይም ደግሞ negative ይሆናል። አንዳንድ ጊዜ የሰዎች imagination በጣም powerful ም ሆኖ አይናቸው ግን መነጽራቸው ማማረርና ነገሮችን አበላሽቶ ማየት ከሆነ imagination ዕዳ ይሆናል። ስለዚህ በዚህ ወር የምናየው ይሄ አመለካከት መመልከት ሳይሆን እንዴት የምንመለከትበትን የአእምሯችንን መነጽር እየቃኘን ነው። ስለዚህ በተለይ ብዙ አይነት አመለካከቶች አሉ። ሁሉም አመለካከቶች ግን ባለፈው እንዳልነው ወይ positive ናቸው ወይ negative ናቸው። በጉዞ ላይ ያሉ አመለካከቶች አሉ። እነሱ ወላዋይ የዚህኛው ልሁን እዛኛው የሚለውና ግዴለሽ ምንም matter ለማያደርግ ነገር ያለን indifferent የሆነ attitude ወይም አመለካከት አለ። ስለዚህ ካለፈው ሳምንት ጀምሮ እያየን ያለ ነው ምንድን ነው፣ ይሄ በጣም abstract እንዳይሆን የምንነጋገረው ነገር መሬት እንዲይዝ አምስት የመረጥናቸው አመለካከቶች አሉ። እነዚህ አመለካከቶች five star ያልንበት ምክንያት እነዚህ core አመለካከቶች ደግሞ መካከለኛ የሆኑ አመለካከቶች ስለሆኑ በእነዚህ አመለካከቶች ውስጥ የአመለካከትን ኃይል ካየን ሌሎቹን አመለካከቶች ለመረዳት አይከብደንም። እነዚህ ብቻ አይደሉም አመለካከቶች። እናንተ ቤቱን ኮከብ በኮከብ ልታደርጉ ትችላላችሁ። ግን ነገር በምሳሌ ስለሆነ፣ ጠጅ ደግሞ በብርሌ ስለሆነ፣ attitude ደግሞ በኮከብ ብለን እኛ ጨምረንበት እነዚህ አምስት attitude ኦችን ካየን how much attitude powerful እንደሆነ በእኛ ህይወት ላይ በየቀኑ የምንኖረው ነገር መሆኑን ስንረዳ ከዛ በኋላ ቀላል ነው። በጥሩ ተማሪ ምሳሌ ካገኘ ሌላውን ነገር በህይወቱ ወይም በህይወቷ እየተረጎመች ምን ይሆናል ለውጡን ማምጣት ይቻላል። ስለ አመለካከት ሳነሳ አንድ ጓደኛ የነገረኝ ታሪክ ትዝ አለኝ። ልጁ ስካንዲኔቪያን ወይም ደግሞ እነኚህ ሩቅ ሰሜን ያሉ እንደ ስዊድን፣ ኖርዌይ ያሉ ሀገሮች ውስጥ ሲኖር ቆይቶ የዛ ሀገር ልጅ አግብቶ ከእናቱ ጋራ ከቤተሰቡ ጋር ሊያስተዋውቃት ይዟት መጥቶ ድግስ ተደግሶ ቀረበ እና በሁለቱ እይታ በእናትየውና በልጅየው፣ ልጅየውም እናቱን impress የማድረግ እናቱ እንዲወዷት ፈልጋለች። የሰሩላትን ነገር መብላት ነው የፈለገችው። እሳቸውም ደግሞ ለልጃቸው ሚስት ያላቸውን ደግነት ለማሳየት ያላቸውን ሁሉ አንጠፍጥፈው አቀረቡ። የልጁ እናት ባሉበት ባህል ውስጥ ምግብ የማቅረቢያ ወለል መታየት የለበትም። ልጅቷ በመጣችበት ባህል ደግሞ የቀረበላችሁን ማስተረፍ የለባችሁ። የሁለቱ ባህል የሚገባው ልጅ ደግሞ እናቱንም ሚስቱንም ላለማስቀየም የሚያደርጉትን ጨዋታ መመልከት ጀመረ ማለት ነው። እሳቸው ሲደርቡ፣ እሷ ስትነጥል፣ እሷ ወለሉ ላይ ደረስኩ ስትል፣ እሳቸው ጣራ ሲሰሩ፣ መጨረሻ ልጅቷ ልትፈነዳ ደረሰች። ከዛ ድንገት እሪ ብላ ስታለቅስ ሴትየዋ ደነገጡ። በቃ እኔ አልበላም ከዚህ በላይ ብላ ተቆጣች ማለት ነው። ውይ ልጄ፣ እኔ እኮ ለአንቺ ብዬ ነው፣ እኔም እኮ እንዲተርፍሽ ብዬ ነው እንጂ እንድጨርሲ ብዬ አይደለም ብለው። ስለዚህ ምንድን ነው እሱ አሁን በዚህ መሀል ድፍረት ነው የጠፋው ወይስ ወይም ደግሞ ቆራጥ ሆኖ አቋምን መናገር ነው የጠፋው?
ወይንስ ትህትና በዝቶ ነው? እነዚህ ነገሮች አላቸው የሚዋሃዱበት ነገር። ልክ እንደዚሁ ያው ከትርጉም ጋርም ስለሚያያዝ አንዲት ሴት ዲቪ ደረሳቸውና ስድስት ልጆቻቸውን ይዘው ወደ ኤምባሲ ሄደው እና ሁሉ ነገር ተጠይቆ በአጋጣሚ ደስ አላቸው። አስተርጓሚ የሰፈራቸው ሰው ስለሆነ አይ እሱማ ሁሉን ነገር ያውቃል ብለው ተብሎ ተብሎ ስራቸው ጋር ተደረሰ ጥያቄው። ምን እንደሚሰሩ ጠይቃቸው አለችው። እና ምንድነው ማማ ምንድን ነው የሚሰሩት ነው የምትለው። ታዲያ ንገራታ ታውቅ የለ እንደምን ጠይቀኛለህ አሉት። ሴትዮዋ ሙሾ አውራጅ ናቸው። በእንግሊዘኛ ለመተርጎም በዛ ልጁ ብልህ ነበረና አስቦ አስቦ "She's a funeral DJ" ያላቸው ማለት ነው። "Oh, you have a DJ in your funerals?" Yeah. እንዴት ነው እሱ የሚያደርጉት ሲል ዲስኩን እዚህ ላይ እያጫወቱ ይሄንን ነገር በሚተረጉምበት ጊዜ አንድ ነገር አለ። እሳቸው እንዴት አድርጎ ነው represent የሚያደርጋቸው? እሳቸውም ሳይከፋቸው ቪዛቸውን ሳያጡ ለእሷም በሚገባት መንገድ እና እንትኑ አተረጓጎሙ creativity ይጠይቃል፣ ግን በውስጡ ደግሞ intricate የሆኑ ነገሮች አሉ። ስለዚህ ባለፈው ከምናየውም ጋር አያይዘን አዎንታዊ አመለካከቶች አመስጋኝነት ቢሆን ቀናዊነት፣ መንፈሰ ጠንካራነት ወይም fortitude ቢሆን ትህትና። Humilitude የሚለው archaic word ይለዋል እና humilitude ከ humility የወደድኩበት ምክንያት humility ን attitude ውስጥ ስለሚከተው የድሮ ቃል ቢሆንም ግን እኛ ለእኛ ትህትና እንለዋለን። እነዚህ የ service ና የአክብሮትና የአገልግሎት attitude ነው የምለው ብዙ ጊዜ በኋላ እንመጣበታለን። ወይም መተማመንም ቢሆን እነዚህ አዎንታዊ አመለካከቶች አሉ። አንደኛው አመለካከቶቻችንን የሚቀርጸው ነገር ምንድን ነው? አቅርቦትና ፍላጎት ላይ ያለን እይታ አመለካከታችንን ወደ አሉታዊ ወይም አዎንታዊ የማዘንበል ባህሪ ያለው። ሰዎች በእጦት አስተሳሰብ ውስጥ ሆነው ቀና አመለካከት ወይም ደግሞ አዎንታዊ አመለካከት ሊኖራቸው አይችልም። ሁላችንም ያለው ከሚፈለገው ያንሳል ወይም ይበልጣል ብለን ነው የምናምነው። አመለካከታችንን ከሚቃኙ ነገሮች አንዱ ይሄ ነው። የትም ቦታ ስትሄዱ፣ ቢዝነስ ላይ ብትሄዱ፣ ትዳር ላይ ብትሄዱ፣ ወላጅነት ያለው ይበልጣል የሚፈለገው። ዛሬ የምናየው ላይ በጣም እናየዋለን ይሄንን ነገር። ሌላው ነገር ሁል ጊዜ አመለካከታችን የሚወስነው any deal፣ any relationship፣ any business የምናደርገው ነገር ሁሉ ግማሹ እኔ ነኝ ብለን ካላሰብን በስተቀር ኃላፊነትም ለመውሰድ ይሁን አቅም ያለን እንደሆነን ለማሰብ ይከብደናል። ምን ማለት ነው እሱ? አሁን እኔ ከአንድ ሰው ጋር የሆነ ነገር በማድረግ 80%ቱ እሷ ነች፣ 20%ቱ እኔ ነኝ ካልኩኝ አመለካከቴ ሌላ ነው። አይ 80%ቱ እኔ ነኝ ብዬ ደግሞ ቤቱን ከሞላሁትም አመለካከቴ ይቀየራል። ግን ቀና አመለካከት ብዙ ጊዜ ኃላፊነትንም አቅምንም ለመውሰድ ምን ይላል? ግማሹ እኔ ነኝ፣ ለዚህ ለማረገው transaction deal እኔ ነኝ ብሎ ማሰብ ነው። ሌላው ነገር ምንድን ነው እሱ? ይሄ paradox የሚመስል የረካ ግን ያልጠገበ ወይም ያልሞላ፣ ባለን ነገር መርካት፣ የሌለንን ነገር ግን አውቀን መሳብ ወይም stretch ማድረግ፣ ይሄ fulfilled but not full። አንዳንድ ጊዜ ሰዎች ባላቸው ነገር ላይ ሲወሰኑ የሚኖራቸው አመለካከት ምንም የለኝም ብለው ደግሞ እንዳላገኘ ያገኙትን ሲያግበሰብሱ የሚኖረው አመለካከት ይለያያል። ስለዚህ ይሄ growth ን የሚፈጥር አመለካከትን በሌላ አቅጣጫ አዎንታዊ የሚያደርግ ነገር ነው። ሶስተኛው ባለፈው በደንብ አንስቼዋለሁ ይመስለኛል። ሁልጊዜ በህይወታችን መጥፎ ነገሮች ይኖራሉ። Loss ይኖራል፣ ጥል ይኖራል። ብዙ አይነት ነገሮች ሲኖሩ ያንን ነገር ከስር ከስሩ የማያወጡ ሰዎች በመጥፎ ነገር ህይወታቸው እየተሞላ በሚመጣበት ጊዜ አመለካከት ላይ reflect ማድረግ ይጀምራል። ስለዚህ we have to always let go the bad። በህይወታችን ውስጥ ሰዎች ያስቀይሙናል፣ ያሰብነው አይሟላም፣ fail እናደርጋለን፣ ቃላችንን መጠበቅ አንችልም፣ ብዙ ነገር እንሆናለን። ግን ያን ነገር እያስተካከልን ይሄ forgiving የሚለው ነገር asking forgiveness ንም ይጨምራል። Two way street ነው። በይቅርታ ይቅር ማስቀረት ማለት ነው መጥፎውን። አምስተኛው ነገር ጥሩ ደግሞ እንዲፈስ ወይም ደግሞ እንዲቀጥል ማድረግ፣ ይሄ መስጠት ነው። ሁላችንም ልንሰጥ የምንችለው ብዙ ነገር አለን።
አንዳንድ ጊዜ ሳናስበው በመቀበል mentality ውስጥ ስንገባ አመለካከታችን ሁል ጊዜ የበታች ያደርገናል። ሰዎች ላይ blame የማድረግ ነገር ውስጣችን ይፈጠራል። አመለካከታችን በተቀባይነት ብቻ ከሆንን አስቸጋሪ ነው። ሁሌ ደግሞ ሰጪዎች ከሆንን ደግሞ አመለካከታችን በሌላ መንገድ ይቀረጻል። ስለዚህ መስጠትና መቀበልን የህይወት እውነታ ማድረግ። መስጠት በእርግጥ ደግነት ነው የሚጠይቀው። መቀበል ግን ትህትና ይጠይቃል። አንዳንድ ጊዜ ሰዎች የሚሰጧችሁ ነገር ማንነታችሁን የነኳችሁ ሁሉ ሊመስላችሁ ይችላል። ግን ሰዎች ደግነታቸውን እንዲያሳዩ ካልፈቀድን መስጠትን እየከለከልን ነው። ባለመስጠትም ልንከለክል እንችላለን፣ ባለመቀበልም ልንከለክል እንችላለን። በእርግጥ መቀበል ትህትና ይጠይቃል፣ መስጠት ደግነት እንደሚጠይቀው ሁሉ። ይህንን ፕሮግራም ስናስብ ሰምተን ሀሳብ እንድንሄድ ሳይሆን real እንድንተዋወቅ፣ እንድናወራ፣ የማናውቀውን ሁለት ሶስት ሰው አውቀን በሰዎች interested እንድንሆን። ብዙ ጊዜ ፈረንጅ ሀገር አንዱ ያየሁት ነገር እከሌ ይባላለሁ፣ ስማቸውን ይነግሯቸዋል፣ ጠበቅ አድርገው ይጨብጧቸዋል። ምንድን ነው የምሰራው? እንዲህ ነው የምሰራው፣ እዚህ ነው። በአንድ ጊዜ የሚዘረግፉት ነገር እኛ ገበና የምንለውን ነው። ማለት just do that እና ሲጎዳቸው አላየሁም። እኔ በጣም ይቸግረኝ ነበር። ምንድን ነው፣ ምን ላረግ ነው? ከዛ ጓደኛቸው የሆኑ ሲመስሏቸው አይደሉም፣ ትውውቃችሁ ናቸው። እና እኛ መተዋወቅ ብዬ ሙያ በልብ የምንለው አለ። ይሁን፣ ሙያ በልብ ይሁን፣ እንግዲህ ልብ ውስጥ ኩሽና ካለ ችግር የለውም። ግን really እዚህ ቦታ ላይ አንዱ ምንድን ነው እሱ forthcoming ሆነን ሰዎች ላይ interested ሆነን ምንሰራውን ማሳወቅ። ምናልባት በጣም የምትፈልጉትን ነገር የሚሰራ ሰው አጠገባችሁ ቡና እየጠጣ ነው። Okay፣ ባለ አምስት ኮከብ አመለካከት እነዚህ ናቸው። አንደኛው ቀናዊነት ነው። ይሄ የብሩሃን አመለካከት ነው። ብሩህ ብሩህን የሚያዩ ሰዎች ቀናዊ ናቸው። ታች ያለውን ሙሉውን እንጂ ጎደሎውን አያዩም። በዚህ አመለካከት ውስጥ ተስፋ ነው ያለው። ተስፋ ያለው አመለካከት ነው። Brightness፣ ብሩህነት ይታየዋል። በህይወት ውስጥ ያለ መልካምና ክፉ ነገር አለ፣ good and evil አሉ። ያን ነገር ከራሳችን አንጻር እንዴት ነው የምናየው? ሌላው አመስጋኝነት ነው። Gratitude፣ thank you። የብዙ ቋንቋ ምስጋናን የሚያመሰግን ሰው ትልቅ ሰው ነው። ማመስገን የትንሽነት ምልክት አይደለም። Thank you ስንል ትልቅነት ነው። ምክንያቱም ለዚህ ነው gratitude is the greatest attitude የሚባለው። ራሱ ቃሉ gratitude greatest attitude ነው። ሁል ጊዜ ምንድን ነው በማመስገን ሰዎችን elevate ያደረግን ይመስለናል፣ ግን እኛም አብረን ነው elevated የምንሆነው። አመስጋኝነት ጥሩ ነገሮች እንዲበዙ ያደርጋል በህይወት ውስጥ። Appreciation፣ ይሄ የ appreciation ነገሮች appreciate እንዲያደርጉ ማለት ነው። ያለው ነገር ከመሰለን በላይ እንዲሆን ያደርጋል። ሰዎች thank you ሲባሉ ምን አድርጌ ነው ብለው እንደገና more እንዲያደርጉ ይደፋፈራሉ፣ ያበዛል ጥሩን። ይሄ በህይወት ውስጥ ላሉ ስጦታዎች life ን ጨምሮ ላሉ ትንንሽና ትልልቅ ሰው ለሆኑ ላልሆኑ ለብዙ ነገሮች በህይወት ውስጥ ላሉን gift ኦች የምናሳየው አመለካከት ነው። ሌላው trust ነው። ባለፈው እንዳልኩት ይሄ ህፃን ከዚህ ትልቅ ሰው ጋር ያለውን relationship ስናይ የሚታመንና የሚያምን ሰው ይሄ የማሸነፊያ መንገድ ነው። ምክንያቱም ለምንድን ነው እንድናሸንፍ የሚያደርገን? ማመን የ connection source ነው። ሰው ማመን ሲያቅተው ካለበት ነገር ጋር disconnect ያደርጋል፣ ይሸነፋል። አስቡ፣ ያሏችሁን ግንኙነቶች ሁሉ ብቆራርጥባቸው የፈለጋችሁትን አይነት ሰው ብትሆኑ ትሸነፋላችሁ። አሁን even ወንበራችሁ አንድ እዚህ ውስጥ ከ50 ወንበሮች ሰባራ ናቸው ብል 50 ሰው ብቻ አይደለም ችግር ላይ የሚወድቀው። Even አንድ ወንበር ላይ HIV positive የሆነ ደም ያለው syringe አድርገን አስቀምጠናልና ተጠንቀቁ ብል ስንት ሰው ነው የሚጠነቀቀው? ማለት trust ኡን ከወንበሩ ጋር አላቀቅኩት ማለት ነው። ስለዚህ እኔን ትታችሁ ስለዚህ ይሄ ሌሎችን ነገሮችና ሰዎች ከኛ አንጻር የምናይበት አመለካከት ነው። ዛሬ አንዱ የምናየው ይሄ ነው። በህይወታችን ውስጥ ብዙ challenge ኦች አሉ። ማለፍ እንፈልጋለን። መበላት አንፈልግም። ይሄንን አልፈን ፈርቀደን መሄድ እንፈልጋለን። ኃይላችን ይዘን ወደፊት መሄድ እንፈልጋለን። አይታችሁ ከሆነ fortitude የሚለው ቃል fort እንግዲህ እመጣበታለሁ፣ ግን መንፈሰ ጠንካራ fortis የሚለው ቃል አመጣ origination ኑ fortis ማለት strong ማለት ነው። የአካል ጥንካሬ እንዳለ ሁሉ የመንፈስ ወይም ደግሞ የውስጥ ጥንካሬ አለ። ነገሮችን የምንጋፈጠው በዛ ነው። ይሄ አመለካከት ወደፊት እንድንገፋ የሚያደርገን ነው። ለዚህ ነው ይሄ attitude of advancement ነው። ወደፊት progress የምናደርግበት አመለካከት ነው። ለዚህ ነው mightiest attitude የምንለው አቅም ይሆናል። ሰዎች fortitude ሲኖራቸው የሚያሳዩት አመለካከት ነው። ምክንያቱም በህይወት ውስጥ ተግዳሮቶች ወይም challenge ኦችና risk፣ risk በአማርኛ ይከብዳል ለመተርጎም ከብዶኝ፣ እኔ መጋለጥ ነው የምለው። እንጋለጣለን፣ ጥሩ ይሁን መጥፎ፣ ለተቀላቀለው ነገር ተጋልጠን መጥፎውን አሸንፈን ጥሩን ለመያዝ የምናደርገው ነገር ነው። ያ ነገር ስላለ ለዚህ የሚኖረን አመለካከት fortitude ነው። ለዚህ ነው ደፋሮች ተግዳሮታቸውንና risk ኦችን ሁሉ አልፈው success የሚያገኙት። ሌላው እንግዲህ ትህትና ነው። ባለፈውም እንዳልነው ይሄ humilitude የሚለው ቃል የልበ ሙሉነት ውጤት ነው፣ የፈሪነት አይደለም። ዛሬ ስለምናየው ብዙ እሱ ላይ አልገባም። አሁን highest ነው። እንዴት ነው እሱ highest የሚሆነው? Respect እና service በምንሰጥበት ጊዜ ሌሎችን ያከበርን፣ ሌሎችን የጠቀምን ይመስለናል እንጂ eventually highest position ላይ የምንወጣው እኛ ነን። Actually ትህትና የከፍታ መሰላል ነው። ግን አይታችሁ እንደሆነ እያንዳንዱ መሰላል እግሩ ያረፈበት ቦታ ላይ ነው መሰላልነቱ። እግሩ shaky ከሆነ መሰላሉ መሰላል ሊሆን አይችልም። ለዚህ ነው እንዲህ እንዲህ አድርገን የምንሄደው። ትህትና ground የሚያስይዘን አመለካከት ነው፣ ድካም አይደለም። ራሳችንን ከሌሎች አንጻር የምናይበት ነው። ለራሳችን ከምንሰጠው ዋጋ የሚነሳ አመለካከት ነው። ስለዚህ ይህን ያህል ከከለስኩኝ መንፈሰ ጠንካራነት እና ትህትና፣ አንዳንድ ጊዜ ይሄ courage፣ fortitude የምንለው ነገር ከትህትና ጋራ አንዳንዴ የሚጣረስ ወይም የሚጣላ ሁሉ ይመስለናል። ግን ነው ወይ? ትሁት መሆንና መንፈሰ ጠንካራ መሆን ምን አይነት ግንኙነት ነው ያላቸው? መጀመሪያ ሁለቱንም ለየብቻ ማየት ያስፈልጋል። እዚህ ጋር እንደምታዩት ሰው challenge አለ፣ ግን የደረሰበት ጫፍ አለ፣ ወደኋላ መመለስ አይፈልግም። ስለዚህ has to progress፣ ወደፊት መሄድ አለበት። ግን የሚካሄድበት ሁኔታ ከሚያጋጥመው challenge በተጨማሪ ሊቆጣጠረው የማይችለው ነገር ከፊት አለ፣ ግን ሊቆጣጠረው የሚችለው ማንነት አለው። ያልፋል አያልፍም። ይሄንን የሚለካው የአካሉ ጥንካሬ እንዳልሆነ we can tell፣ በአካል ጥንካሬ ያኛው ይበልጣል። ስለዚህ fortitude በምንልበት ጊዜ መንፈሰ ጠንካራነት ምንድን ነው? ቅድም እንዳልኳችሁ ቃሉ እንግሊዝኛው ጠንካራ ማለት ነው። ጥንካሬ የሚለካባቸው አእምሯዊና ኑሯዊ ሁኔታዎች አሉ እና ይሄ ጥንካሬ አመለካከታችን ላይ ይንጸባረቃል። ምክንያቱም ጥንካሬያችን የሚፈትሹ ነገሮች በሕይወታችን ሲያጋጥሙን ያን ጊዜ አመለካከታችን ይገለጣል። አይፈጠርም፣ ግን በዛ ውስጥ processed ም ይሆናል። ምን ማለት ነው እሱ? ይሄ አሸናፊነትን የተሞላ የመንፈስ ብርታት፣ ገና ከማሸነፋችን በፊት ለማሸነፋችን input የሚሆን ነገሩን የምናይበት ሁኔታ፣ ይሄንን ነገር አልፈዋለሁ አላልፈውም፣ ይሄን ነገር እሰራዋለሁ አልሰራውም፣ ከዚህ ችግር እወጣለሁ አልወጣም፣ ገና ሳንወጣ የምንወስንበት መንገድ ነው። ችግሩን ከኛ አንጻር ውድቀታችንን የምናይበት እይታ ነው። ስለዚህ የውስጣችን ጥንካሬ ነው translated የሚሆነው eventually። እንግዲህ የዚህ ነገር አንዳንድ ጊዜ ተቃራኒ ማየት የሚጠቅመው የዚህን ትርጉም ፈሪ መሆን፣ ልፍስፍስ መሆን፣ ወላዋይ መሆን ማለት ውስጣችን shaky ከሆነ challenge ኦቹ crush ያደርጉናል። ውስጣችን ግን ጠንካራ ከሆነ፣ በዓለም ላይ በጣም ትልልቅ challenge ያለፉ ሰዎች፣ የሚገርመን የምናደንቃቸው ሰዎች መንፈሳቸው ጠንካራ ስለሆነ፣ ብዙ ሯጮች፣ ብዙ ትልልቅ achieve ያደረጉ ሰዎች ሁልጊዜ የሚናገሩት ዋናው ነገር ውስጣቸው ነው እንጂ ያሸነፈው ውጫቸው እንዳልሆነ ይነግሩናል። ሁላችንም ያ ልምድ አለን። በጣም succeed ባረኩባቸው ቦታዎች ላይ ሁልጊዜ ወደኋላ ሄጄ ሳስብ ገና ሳልጋጠም ነው መሸነፍና ማሸነፍ happen የሚያደርገው። ይሄ መንፈሰ ጠንካራነት የሚለውን concept በአእምሯዊ በ mind level ስናመጣው የሚነሱ የተወሰኑ ጽንሰ ሀሳቦች አሉ። ለምሳሌ ድፍረት ነው። ይሄ ድፍረት courage ነው። አንድ challenge ያጋጥመኛል፣ ያን ነገር ሄጄ እጋጠመዋለሁ አልጋጠመውም። አንድ ሰው እንዳለ የፈሪና የደፋር ልዩነቱ ምንድን ነው? ደፋር ፍርሃቱን መደበቁና ማሸነፉ ነው እንጂ አለመፍራቱ አይደለም። እያንዳንዱ ደፋር ፍርሃትን ያውቀዋል። ስለዚህ fortitude የሚያደርገን ምንድን ነው? እሱ ፍርሃታችንን control ያደርገዋል። Control የሆነ fear ነው ድፍረት። Actually ሰዎች መፍራት አለባቸው። Challenged የሚሆኑበትን ነገር ልክ ለማወቅ በፍርሃት ነው የምንለካው። ከዛ በኋላ ግን ፍርሃቱ take over ካረገ አመለካከታችን ወደ ሽንፈት ይሄዳል። ግን አንድን ነገር ከደፈርን በኋላ ስለደፈርነው አይተወንም። አንዳንድ ችግር ያላጋናል አይደል? ያዳፋናል ማለት you fail፣ አቧራ በአቧራ ጭቃ በጭቃ እስክንሆን ድረስ ችግር ውስጥ ያለፈ ሰው ሁሉ ያውቀዋል። ደፋር የሆነ ሰው ችግር ያላየ አይደለም።